በመኖሪያ ቤትሽ አካባቢ የተፈጠረው ነገር ምንድን ነው? እኛ እዛ አካባቢ ነበርን፣ አሁን ወደ ስቱዲዮ ተመልሰናል እና እስቲ ከአንቺ አፍ ደግሞ ምን እንደተፈጠረ እንስማ ብለን ነው።
የተፈጠረው ነገር ባለፈው ያው ሀሌታ ሚዲያ ላይ በሰራነው ቪዲዮ ምክንያት ለአንድ 4 ቀን ያህል በርካታ የአዲስ አበባን ችግር የተረዱ ሰዎች ከሀገር ውስጥም ከውጭም ምስጋና ነው ሲጎርፍልን የነበረው፣ አይተሃል። Not only አዲስ አበባ፣ በመላ ኢትዮጵያ የሚኖሩ የኢትዮጵያን ሰላም መረጋጋት የሚፈልጉ ዜጎች፣ ተቆርቋሪ ዜጎች ሁሉ በጣም በጥሩ አድናቆት የተከታተሉት ቪዲዮ ነው። ቪዲዮ ልንሰራ ስንል ወደ ስቱዲዮ ስንገባ በጣም ከባድ የሚያበሳጭ ነገር ገጥሞን ነበር። ከዛ በፊትም እንደዚህ ተደጋጋሚ ነገር ያጋጥመን ስለነበረ ህዝቡ በዚህ ህገ ወጥ በሆኑ ሰዎች ምክንያት ለምን ይሰቃያል፣ እኛ ድምፅ እንሁን በማለት ነው ያን መልእክት የተናገርነው። ከዛ ስልኬን social media ላይ በተኑት። በዚህ 3 ቀን ውስጥ social media ላይ ስልኬ ተበትኗል። በጣም በርካታ ማስፈራሪያ፣ ዛቻ እየደረሰብኝ ነበር። ዛሬ ግን ቀጥታ በሬ ድረስ ነው አንኳኩተው የመጡት እና ጸጉሩን brown የተቀባ አንድ ሙስሊም ኮፍያ ያደረገ፣ ሁለት ኮፍያ ያደረጉ ሰዎች ሌሎች ናቸው እና እናናግርሽ ሲለኝ ማነህ አንተ አልኩት። ፖሊስ አሁን ሊያናግርሽ ይመጣል አለኝ። ከዛ ገባኝና ነገሩ በሬን ዘጋሁና ምን ማድረግ አለብኝ ብዬ ሳስብ at least ጎረቤት እንዲያውቅ ጮኬ ድረሱልኝ አልኩኝ። ከዛ ፖሊሶች ነን አሉ፣ ግን አይደሉም እና ከግቢ አስወጧቸው። ከዛ ትንሽ የተረጋጋ ሲመስለኝ ልወጣ ስል ወደ ጥበቃዎቹ መጡ እና ይሄ ነው የሆነው። ከዚያ ያው እናንተ ፖሊስ ይዛችሁልኝ መጣችሁ። አሁን ፖሊሶች ጥበቃ እያደረጉ ነው ያሉት።
አሁን ላይ በአካባቢው የሚታይ እንደ ቅድሙ አይነት maybe የተወሰነ ተረብሾ ነበር እኛ ስንመጣና አሁን እንደሱ አይነት ነገር አለ ወይስ ምን አይነት ሁኔታ ላይ ነው ያለው አካባቢ?
አሁን እንግዲህ ፖሊሶች መጥተው ግቢ ውስጥ አሉ። ከግቢ ውጭ ቅድም ድረስ ብዙ በርካታ ወጣቶች ነበሩ። ይሄ ነው።
ወጣቶቹን እኛም የተወሰነ ለመስማት ሙከራ አድርገን ነበረና አንቺ ምናልባት ካናገርሻቸው ምንድነው ምክንያታችን አሉ?
ምክንያታቸው ምንድን ነው? እኔ ማለት መጥተው ካስፈራሩኝ ውጪ እናንተ ያናገራችሁ አሁን ፖሊሱን ያሉት ነገር አለ። መስታወት ዝቅ አድርጋ ተናገረችን አሉ። እኔ ግን ከጠዋት ጀምሮ ከግቢ አልወጣሁኝም። ደግሞ እኔ እንደዚህ አይነት ባህሪም እንደሌለኝ የታወቀ ነው እና በተደጋጋሚ የሆነን ማህበረሰብ ትናገራለች ነው ያሉት። ያ ግን ውሸት ነው፣ ያው የሚታወቅ ነገር ነው። እኔ ነገሩንም ፌስቡክ ላይ ቶሎ ለመጻፍ አልቸኮልኩም። በእኔ ምክንያት ማንኛውም ወጣት እንዳይጣላ ብዬ የተወሰነ ሰዎች ጋራ ምናልባት እርዳታ ካስፈለገኝ ብዬ ደወልኩላቸው ነበሩ። እንምጣልሽ ብለውኝ በጣም በርካታ ወጣቶች፣ የአዲስ አበባ ወጣቶች እንደዛ ሲሉ በእኔ ምክንያት ምንም ችግር እንዲፈጠር ስለማልፈልግ ተረጋጉ፣ አሁን ፖሊስ አለ እና ህጋዊ ሀገር ላይ ነው የምንኖረው፣ ህጋዊ ጥበቃ እየተደረገልኝ ነው ያለው። ዛሬ ይሄን ይመስላል። ነገ እንግዲህ ነገ ከነገ ወዲያ ነው ነገሮች የሚታወቁት። ስራም አልሄድኩም። ስራ ቀረጻ ነበረኝ አባይ ሚዲያ፣ አልሄድኩኝም።
ምናልባት ለሚመለከተው አካል ማስተላለፍ የምትፈልጊው ነገር ካለ ወይም ደግሞ በቀጣይ ምን እንዲደረግልሽ ትፈልጊያለሽ? ምናልባት ከጥበቃም አንጻር ከ security አንጻርም ምን አይነት ነገር ሊደረግልሽ ትፈልጊያለሽ?
አዎ እንግዲህ ያው በቃ የተናገርኩት ነገር ያው እኔም ላይ ደረሰ ማለት ነው። እስከ ዛሬም እኮ ማስፈራሪያ ሳይኖር ቀርቶ አይደለም። በጣም በድምፅ የተቀረጹ ማስፈራሪያዎች ሁሉ አሉ። በጣም በርካታ ከሀገር እንደወጣ ነው የሚፈልጉት። እኔ ግን ያው ከሀገር ያልወጣም፣ ሀገሬ ለሁሉም ትበቃለች፣ ችግሮቹን እያጸዳን እንኖራለን ነው የምለው።
ሰምተኸኝ ከሆነ ከዚህ በፊትም እኔ የማንም ወገን አይደለሁም። እኔ የእውነት ወገን ነኝ፣ የፍትህ ወገን ነኝ። Even ከሃይማኖት አንጻር ብትሄድ የወንጌል አማኞች ውስጥ ነው ያለሁት። ኦርቶዶክስ ቤተክርስቲያን በተጠቃሽ ጊዜ ድምፅ ሆኛለሁኝ። ከዚህ በፊት ብዙ ሰዎች ሲታሰሩ ድምፅ ሆኛለሁኝ። ፍትህ ሲጓደል ድምፅ ሆኛለሁ። ሌላው ቀርቶ ጠቅላይ ሚኒስትር አብይ አህመድን ሌሎች ሚዲያዎች ባልተረዱት ሰዓት ላይ ለምንድን ነው እሱ ሳትረዱት የምትናገሩት ብዬ ለሱ ድምፅ ሆኛለሁ። በሱ ምክንያትም እኔ የመንግስት አሽቃባጭ ምናምን የሚል ነገር ሁላ ደርሶብኛል። ግን at the same time ደግሞ እነዛ ጋዜጠኞችም ለምሳሌ ያህል የማይሆን አይነት misunderstanding ደርሶባቸው በህዝብ መካከል ስለ እነሱ መጥፎ ነገር ሲወራ እውነተኛውን ነገር መረጃ በመስጠት በራሴ ድምፅ ለመሆን ሞክሬ፣ ይሄ በቃ ተፈጥሮዬ ስለሆነ ነው። የግል ህይወቴን መኖር እችላለሁኝ። ምንም የሚጎለኝ ነገር የለም። የማንንም ድጋፍም ጠይቄ አላቅም። ማንም ሰው ገንዘብ ስጡኝ፣ አዋጡልኝ፣ GoFundMe ሰብስቡልኝ ብዬ አላቅም። ገንዘብ ሰብስቤ አላቅም። አላማዬ ሀገር ነው። Okay፣ የተረጋጋ ሀገር፣ የተረጋጋ ማህበረሰብ፣ ለሁሉም የምትበቃ ኢትዮጵያ አለችን። በዘር፣ በብሔር፣ በቋንቋ አንጋጭ ነው። እውነትን ለተናገረ ሰው ሁልጊዜ ድጋፍ እሰጣለሁኝ፣ ድምፅ ሆናለሁ። የእኔ አላማ ይሄ ነው። አሁን ግን ለይተው እንደዚህ በብሔር፣ በተለይ ደግሞ የራሴ ወገን የሆኑ ሰዎች፣ እኔ እህታቸው ነኝ። ቋንቋ ስለማልችል የዲቃላ ልጅ ነሽ፣ ዲቃላ ነሽ፣ ብዙ ጠያፍ ንግግሮች ደግሜ የማልናገረው በየፔጃቸው ስድብ ሲያጠጡ ነው የሚውሉት። እየደወሉ ይሰድቡኛል። ምን ግን እኔ ሁልጊዜ የሚሰድቡኝን ሰዎች ሳይሆን እንዲሰድቡኝ ያደረጋቸው ነገር ከዚህ በፊት በተነገራቸው የተሳሳተ አስተምሮ ምክንያት ሀሳባቸው እንደዚህ እንዲሆን victim የሆኑ ወጣቶች ናቸው ብዬ አዘኔታ ነው ያለኝ እንጂ በእነሱ ልክ react የማደርግ ሰው አይደለሁም። እና ማለት እኔ ያው ከሀገር መውጣት አልፈልግም። ከዚህ በፊት እዚህ ልክ ሆነ ጠቅላይ ሚኒስትር አብይ አህመድ ወደ ስልጣን ሲመጡ ሙሴ ብዬ መጀመሪያ ስም ያወጣሁላቸው እኔ ነኝ። ደደቢት ላይ ሄጄ ማንም በማይናገርበት ሰዓት ላይ ለህወሓት አመራሮች የተናገርኩትን ነገር ህዝብ የሚያስታውሰው ነው። እውነትን እወቁ፣ እውነት አርነት ታወጣችኋለች ስለሚል እውነት ነፃ አውጥታኝ ነው እስካሁን የኖርኩት። እና እኔ ድረስልኝ የምለው የሆነ የተደራጀ አካል የለም። ማምነው እግዚአብሔር ነው። እግዚአብሔር መላእክቶቹን ልኮ ይጠብቀኛል ብዬ ነው የማስበው። እና ቅድምም ከፖሊሱ ጋር በምንነጋገር ሰዓት እነሱ የተደራጁ ናቸው እንደዚህ አይነት ነገር እኔ ላይ የማይሆን ክስ የሚመሰርቱት። እኔ የተደራጀ የሆነ እንትን የለኝም። ሀሳቤን አየር ላይ ነው የምበትነው። የእኔ ደጋፊዎች ኢትዮጵያን የሚወዱ ናቸው። የተደራጀ ይሄ ነው የምለው ኃይል ነው። እና ጠቅላይ ሚኒስትሩ ወደ ስልጣን ሲመጡ ሙሴያችን ነው፣ ኢትዮጵያን ለለውጥ ያመጣል ብዬ ስለ እሱ ማውቀውን በርካታ ነገሮች ተናግሬያለሁ። መገፋቱ የተጀመረው ቤተ መንግስት አርቲስቶች ስብሰባ በተሰበሰቡ ጊዜ ለቪዲዮ ቀረጻ ትፈለጊያለሽ ተብዬ እንደወጣ ተደርጌያለሁ። እንደዛ ያደረጉኝን ሰዎች አውቃቸዋለሁ፣ በደንብ በስም አውቃቸዋለሁ። መረጃው አለኝ። ስማቸውን እንኳን ለአደባባይ ተናግሬ እነሱ ላይ ችግር እንዲደርስ አላደረኩም። ጠቅላይ ሚኒስትሩም ደውለውልኝ ማን ያስወጣሽ ብለውኛል። ለእሳቸው የተነገራቸው መረጃ ሌላ ነው። እኔ ጥዬ እንደወጣሁ ነው የተነገራቸው በወቅቱ። ያ እንዳልሆነ ነግሬያቸዋለሁ። ከዛ ውጪ የተለያየ ሚዲያዎች ላይ የመገፋት እጣ ሲደርሰኝ ነው እንግዲህ ፌስቡክ ላይ፣ ዩቲዩብ ላይ ሀሳቤን መናገር የጀመርኩት። እኔ ሽጉጥ የለኝም፣ ጦር መሳሪያ የለኝም፣ group የለኝም፣ ሀሳብ ነው ያለኝ። እንደ ማንኛውም ሰው ሀሳቤን በነፃነት ነው የማደርሰው። ባለመነጋገራችን ምክንያት ነው ሀገራችን ለዚህ ችግር የተዳረገችው ነው። የሚያሳዝንህ ነገር ግን እውነት ከትለህ ስታወራ ወገን አይኖርህም።
ለሚጠሉኝ፣ ለሚገፉኝ፣ ለሚያሳድዱኝ ሰዎች ሳይቀር ነው ድምፅ ለመሆን የምሞክረው። ደሞዝ ከእግዚአብሔር ነው እና አሁንም እየተደረገ ያለው ነገር ይሄ ነው። ሳየው ሁኔታው በጣም ከበድ የሚል ስለሆነ ከዚህ በላይ በዝምታ ማሳለፍ የለብኝም እና የኢትዮጵያ ሕዝብ ያለብንን አጠቃላይ ችግር ይወቅ። እኔ እንደ አንድ ምሳሌ ነው የምታየው እንጂ እንግዲህ ድምፅ የሌለው ብዙ ሰው በእንዲህ አይነት ችግር ያልፋል። የተናገርኩት ነገር ግልጽ ነበር። ሰዎች ቤት ሲለቁ፣ እቃ ሲያወርዱ ከ10,000 ብር በላይ ክፈሉ ይባላሉ። በየመንገዱ አላግባብ የሆነ የ parking ክፍያ ክፈሉ ይባላሉ። በየመንገዱ የማይሆኑ ሰዎች፣ ከተለያየ የሀገሪቱ ክፍል የመጡ ወጣቶች ጫና ያደርሳሉ። በቋንቋ በሀሳብ መግባባት አልቻልንም ያልኩት በአማርኛ ቋንቋ ማለት አይደለም። በየቦታው ያሉት እንደዚህ በሀሳብ መግባባት የማንችል ሰዎች ናቸው እና ይሄ ትክክል አይደለም ነው ያልኩት። ይሄ ሀሳብ ለሁሉም ነው። ቤት ሊለቁ ቢሄዱ፣ እቃቸውን ማውረድ መጫን የማይችሉበት ደረጃ ቢደርሱ እኔ የተናገርኩት ሀሳብ ለእነሱም ይጠቅማል። ሕግ የበላይ ይሁን ነው ያልኩት። አሁን ገባህ አይደል? እኔም በማሸማቀቅ፣ ዝም በማስባል ውስጥ ወይ እስከ መግደል በመድረስ ውስጥ ማንም ሰው እንዳይናገር፣ ተጠቂ ሆኖ እንዲኖር፣ ሰው ተፈራርቶ እንዲኖር ወይ ደግሞ እርስ በርስ እንዲተላለቅ የሚያደርግ ሀሳብ ነው እንትን እያሉ ያሉት። የዳር ሀገሩን ጨርሰው ወደ መሀል ሲመጡ target የተደረግን ሰዎች አለ። ይሄ ነው mission ኣቸው እና መንግስት ከመቼውም ጊዜ የበለጠ መፍትሄ እንዲሰጠኝ ነው አስተያየት የምሰጠው።
እሺ፣ በጣም እናመሰግናለን። Next time ደግሞ ተገናኝተን በቪዲዮ በደንብ ስራዎችን እንሰራለን ብዬ አስባለሁ። Thank you በጣም።